ያበደ ነው አለች አይንዬ። እንደው የዛሬውማ በቃ ለየት ያለ ነው፣ እንደ ሀይሚዬ style ማለት ነው፣ የሀይሚዬ style እንዴ እንደው መጨረሻ አለ እኮ። እኔ ጨዋ ሴት ነው የምፈልገው። ይሄ ከህግ ያፈነገጠ ነገር፣ ከባህላችን ያፈነገጠ ነገር አልፈልግም። ሀይሚዬ የኔ ቆንጆ፣ እኔ ጸጉርሽን ተቆርጠሽ እኔ ምኑ ልነካካ ነው? ጸጉርሽን ካለካው እናንተ ጨምሩበት ማለት ነው። እና ዛሬማ በሚገርም ነገር ነው የመጣችሁ። አቤት እኔ እኮ ስትችልበት በፈጣሪ እንደው እሱን ላቃጥለ ብለሽ ነው እንጂ አሁን ጸጉርሽን ትቆረጫ አይደለም። አንቺ ሲጀመር እሱ ጸጉርሽን ምኑን ሊነካልሽ ነው? ጸጉርሽን ተቆርጠሽ ጸጉርሽን መነካካት የሚወደው ፈርዶበት ልጁ ማለት ነው። ገና ሲያገኝሽ አንዴ ሴት ልጅ ውበቷ ጸጉሯ ነው አለ። አያቸው አይደለ? የሴት ልጅ ውበቷ ጸጉሯ ነው። ስለዚህ ያቺ ጓደኛ ተባለው የአማቷ ነው አጠገብሽ እንዳትደርስ። አያቸው መጥፎ ጓደኛ ያበላሻል ለማለት ፈልገው ነው። እና ጎበዝ ነው፣ የምሬ ነው የምላችሁ። ግን ለምንድን ነው እናንተ ቆይ እኔ እኮ እጅ 2 ቀን ናፍቃችሁን ነበር። ለማንኛውም እንኳን ሰላም መጣችሁ እና ሀይሚዬ ማለት ነው እኮ እኔ እኮ ከየት እንደምታመጣው ዛሬማ ዱርዬዎቹን መስላ መጣች። ራብ መሆን ነው ፈልገው አላለችም። ፈጣሪ ሆይ ትዕግስቱን ስጠኝ ለብሩኬ። ወይኔ እናቴ ጨጓራውን አቃጠልሽው። እንግዲህ ይሄ ልጅ የምሬ ነው የምልሽ። ተይ ግን ተይ። ወንድሙ እንኳን ዛሬ ከእናቱ ጋር እንደዚህ ሲስቅ ወይኔ ያብሬያቸው የሳቁት ሳቅ እንዴት ደስ እንደሚሉ የብሩኬ እናት የምር ከብሩኬ ወንድም ጋር ወይኔ ሲስቁ ደስ ሲሉ የምር የእውነቴን ነው የሳቁት አብሬያቸው ማለት ነው። እና ደስ ሲሉ እናት ያላችሁ አላህ እንደው እድሜና ጤና ይስጥላችሁ፣ የሌለንም ደግሞ አላህ ጀነትን ይወፍቅልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ብርቅዬዎቹ መጥተዋል ማለት ነው። ይችን 2 ቀን ተናፍቀው ነበረ። አዲስ አበባ ከሄዱ ያው ሶስተኛ ቀናቸው ነው መሰለኝ ዛሬ አይደለ? አዎ ሶስተኛ ቀናቸው ነው። እንግዲህ ዛሬ ሀይሚዬ መታለች ማለት ነው። ለየት ባለ ነገር መቼም ቅመሟ ታውቃታላችሁ እንዴ። ዛሬማ የአዲስ አበባዎቹ ልጆች መስላ መጣች እኮ ጌታዬ። የብሬ ኮፍያውን ወደ ኋላ ወደ ኋላ ዙራ እንትኑን እንዴ ራፕ መሆን አንፈልገው አላለችም። ጸጉሬን ይቆርጣል ተቆረጬ፣ ከዚህ በኋላ አጠገቤ እንዳትደርሺ አለ። እኔ አንተ ጸጉሬን እየነካካ እያበላሸህብኝ መቆረጥ እፈልጋለሁ እኮ ተቆረጪ፣ ከአሁን በኋላ አላቅሽም አለ። ስለዚህ ያው እሱ እንዳገኘሽ ጸጉርሽን ነው መዳበስ የሚፈልገው። ስለዚህ አንቺ ጸጉሩን ቆርጠሽ ጸጉርሽን ቆርጠሽ ምንሽን ሊነካካ ነው? ጸጉርሽን በጣም ነው የሚወደው በነገራችን ላይ ነው። ይሄን የመሰለ ጸጉር ቆርጠሽብኝ እኔ ምን ልሆን አለ እኮ ብሩኬ ማለት ነው። ጀግና ጎበዝ ነህ አንተ የምር እንደዚህ ነው ግራ ጎን ማለት ግራ ጎን ማለት ይሄ ነው። የምሬን ነው ብላችሁና እንዴ ብሩኬ ቀልድ አንቺ እንደ ሴቶች ይሁኛል አለ። ወይኔ ብሩኬ አንቺ ነግሬሻለሁ እንደ ሴቶቹ ሁኚ አለ። ሴት ልጅ ጸጉሯ ነው ውበቷ አለ። በትክክል የምሬ ነው። የሴት ልጅ ምንም እንደ ቆርንጫጭ እንኳን ብትሆንም ራሱ ጸጉር ያችን ካሳመረቻት ውበቷ ነች ማለት ነው። እና ሀይሚዬ ደግሞ ማሻላ ጸጉርሽ ቆንጅዬ ነው። ግን በነገራችን ላይ ቀለም ጸጉር ያበላሻል፣ ያበላሸዋል። ሁልጊዜ ወይ ተኩስ እንደዚህ የሚያገኝ ካልሆነ በስተቀር በጣም ነው ጸጉር የሚሰባብረው። እኔ አንድ ጊዜ እዚህ ተቀብቼ ጸጉሬን ብታየው አመድ ነው ያደረገው። የምር እንዴ አመድ አመድ ነው የሚያደርገው ማለት ነው። እኛ ስራ እንጂ እሱን ስንንከባከብ አንውልም። ሲያቀብጠኝ አንድ ጊዜ ቡኒ ቀለም ወዳለኝ እና ቡኒ ተቀብቼ አመድ ያደረገው ጸጉሬን ማለት ነው። እና ጸጉርሽ በጣም ያምራል፣ እንደውም ብትንከባከቢው ይልቅ ሆኖ ማለት ነው። ሀይሚዬ ቆንጆ ደግሞ ቅባት አልወድም ብላለች። ቅባት በጭራሽ አልወድም ብላለች ለጸጉሯና ተንከባከቢው፣ ጸጉር ቤት ሄደሽ ተሰሪው፣ ዊግ እንዳትቀጥይ። ይሄንን የፈረስ ጭራ የህንዶች ጸጉር ነው አሉ እኮ እናንተ፣ እሱን እንዳትቀጥይ ማለት ነው። የራስሽ ራሱ ማሻላ ይበቃሻል። ፈጣሪሽን አመስግኚ ማለት ነው። የሰጠሽን ሁሉ ነገርሽን አሳምሮ ነው የሰራሽ ሲጀመር ማለት ነው። የምር በቃ ቅመም አድርጎ ቆንጅናም ቁመትም መልክም አቋምም ሁሉ ነገርሽን ማለት ነው። ስለዚህ አላህን አመስግኚ የፈጠረሽን ጌታ ማለት ነው። እና ብሩኬ ጀግና የምር እንዴት እንዴት እንደሆነ ወይኔ ስትናደድ ደግሞ ሲወድ ደስ ይለኛል አለ እኮ። በቃ አያችኋ፣ ፍቅር ነው። ፍቅር እንደዚህ ነው የሚያደርገው እኮ በነገራችን ላይ በጣም የምትወዱትን ሰው ሲናደድላችሁ ደስ ይላችኋል ማለት ነው። ፍቅራችሁ የባሰ ይጨምራል።
ብሩኬ ደግሞ ያ ነገር ፊቱ ላይ ይታያል ማለት ነው። እና ደስ ይለዋል። ከኋላ ቆሞ አያችሁት እንዴት እንደሚያ ወይኔ ሀይሚዬ ተቃጠልኩ እኮ ልቤ ተቃጠለ አላለም። እውነት ነው፣ እውነት ነው። አንተ ከዚህ ሁሉ ምነው ፍቅርህን ግልጽ አድርገህላት እኛም እርፍ ብንል ብሩኬ፣ የምሬን ነው የምልህ፣ ፍቅርህን ግለጽላት እስኪ። በቃ ከዚህ ሁሉ ልብህ እሷን ባየ ቁጥር እንደ ከበሮ ከሚመታ ፍርጥ አድርገውና ከዛ በኋላ በቃ ይለይላቸው። ሁላችንም ይለይልን እንጂ commenter ኦችም audience ኡ በጠቅላላ ማለት ነው። በቃ ስትመጡ ስትመጡ አበባ እንበትናለን ማለት ነው። ብቻ ሁሌም አብራችሁ ነው። የምር እቺ 2 ቀን ተናፍቃችሁ ነበረ እና ሀይሚዬ ማለት ነው ስትመጣ እንግዲህ ያው ሁሌ prank ኳን ነው ይዛ የምትመጣውና ቤት ብሩኬ ግን እና ደግሞ ካሜራ አልደበቀችም። በነገራችን ላይ prank ም አይደለም፣ ካሜራ አልደበቀችም። አይቶታል ካሜራውን ሲጀመር ሰላም ብሎታል። ካሜራማኑን እኮ ነው አሰን ይሁን ማን እንደው አላውቅም ካሜራማኑ እና ሀይሚዬ የምሬ ነው። እንደኔ የምትመቸው ሰው አለ ግን? የምር በጣም ነው የምትመቸኝ ማለት ነው። ሁሉ ነገር በቃ ይመቸኛል። ኧረ ወይኔ እንዴት እንደሆነች እኮ ዛሬማ እንዴ መነጽሩን አደረገች በሉ ኮፍያውን ወደኋላ አደረገች። በአጠቃላይ ዛሬ የአዲስ አበባዎቹን style ነው አድርጋ የመጣችው ማለት ነው። የአዲስ አበባ ልጆች እኮ ሴቶቹም ወንዶቹም በእንደዚህ አይነት style ነው እንትን የሚሉት ማለት ነው። አንዳንድ ብቻ ቆፍጠን ያሉ ቤተሰቦች እሺ የማይሏቸው ልጆች ካሉ ነው እንጂ እንደዚህ ነው የሚሆኑት። የምሬን ነው የምላችሁ። ያቺ ጓደኛ ተብዬሽ ደግሞ ማነች እሷ አላለ ከአሁን በኋላ አጠገብሽ እንዳትደርስ ጎበዝ። ቅልጥሟን ስበራት አይሜን ማለት ነው። እምቢ ካለች እንዴ ቀልድ የለም እሺ፣ ትበላሽብሃለች። ከአህያ ጋር የዋለች ጊደር ፈስ ተምራ ገባች ይላል የሀገሬ ሰው። እና ሰው አወንቱ ውሎውን ነው የሚመስለው። የምሬን ነው። ሰው የዋለበትን ስለሚመስል ፊት እንዳሰጣት ጎበዝ ብሩኬ። እንዴ እንኳን ሰላም መጣችሁ። ለማንኛውም